ሲያልፍ በጋ ስጠብቅሻለው በተስፋ ልቤ ላይ መልክሽን እያየው።
ሰላም የቻናሌ ቤተሰቦች፣ ዛሬም በሌላ በአዲስ የቲክቶክ ቪዲዮ አሰራር ተመልሻለሁ። ዛሬው ቪዲዮአችን ሙዚቃው ላይ ያለውን classical ወይም background classical በማጥፋት የሙዚቀኛውን ብቻ ድምጽ በማድረግ እሱን በ text አድርገን background ቪዲዮ ጨምረንበት ልክ መግቢያው ላይ ያያችሁትን አይነት ቪዲዮ እንዴት አድርገን መስራት እንደምንችል የምናይ ይሆናል። የቲክቶክ ቪዲዮ አሰራር በ part 1 ወደ 70,000 ምናምን የታየው ማለት ነው። እሱ ላይ በጣም ብዙ comment ኦችን አንብቤያለሁ። በጣም ብዙ የሚያበረታቱ comment ኦች አሉ። በጣም ደስ ብሎኛል። ያን ያክል አልጠበኩም ነበር። በዛሬው እርግጠኛ ነኝ እንደውም ከዛ የበለጠ የዛሬውን ቪዲዮ እንደምትወዱት። መጀመሪያ ማንኛውም browser ላይ ትገቡና Pexels ብላችሁ search ታደርጋላችሁ። Pexels screen ላይ እንደምታዩት pexels.com ብላችሁ search ታደርጋላችሁ። ከዛም Pexels site ኡ ከገባችሁ በኋላ የተለያዩ ፎቶዎችና ቪዲዮዎችን በነፃ የሚሰጥ site ነው። እሱ ላይ ከገባችሁ በኋላ search ማድረጊያው ላይ ከመረጣችሁት ሙዚቃ ጋር አብሮ ሊሄድ የሚችል ቪዲዮ search ታደርጋላችሁ። እኔ እንደምታዩት አሁን የጥንዶችን ቪዲዮ ማውረድ ስለምፈልግ እሱን search እያረኩ ነው። እንደምታዩት 71,600 የሚሆን ፎቶ አለ። 21,400 የሚሆን ደግሞ ቪዲዮዎች አሉ በ couple ስር ማለት ነው። እንደምታዩት የተለያዩ የ couple ኦች ቪዲዮ መጥተውልናል። እነዚህን ቪዲዮዎች እየመረጥን download እናደርጋለን። እዛ አንድ ብቻ ሳይሆን የተወሰነ አንድ ሁለት ሶስት መጨመር ይኖርብናል። በእርግጥ እንደ ሙዚቃችሁ እርዝማኔ ይወሰናል። ማለት ሙዚቃችሁ ረዘም ካለ ረዘም ያለ ቪዲዮ ነው የሚጠይቃችሁ። ስለዚህ ረዘም ያለ በደንብ ማውረድ ይኖርባችኋል። እኔ እንኳን ለእናንተ ለማሳየት ስለሆነ አንድ ሶስት ቪዲዮዎችን ብቻ ነው download የማደርገው። እንደምታዩት አሁን ሶስቱንም ቪዲዮዎች download አዝዣለሁ። ትንሽ እንጠብቀዋለን download ኡ እስኪሞላ። ቪዲዮዎቹን ካወረዳችሁ በኋላ ቀጥታ የምትሄዱት ወደ ቴሌግራም ነው። ቴሌግራም ላይ ከገባችሁ በኋላ search ማድረጊያው ቦታ ላይ ቮይስ ሪሙቨር ብላችሁ search ታደርጋላችሁ። Screen ላይ እንደምታዩት ማለት ነው። እዚህ ላይ እንደምታዩት ቮይስ ሪሙቨር ሰፓሬት ቮካል ኤንድ ሚውዚክ የሚል bot ይመጣላችኋል። መጀመሪያ ላይ እሱን start ብላችሁ ታስጀምሩታላችሁ። ይሄ bot የሰጣችሁትን ሙዚቃ background classical ኡን እና የሰውየውን vocal በመለያየት ሁለቱን የየብቻ የሚሰጠን bot ነው። ይህ bot በ file ልትሰጡ ትችላላችሁ ሙዚቃውን፣ ወይም forward ብላችሁም ልትሰጡ ትችላላችሁ። እኔ forward አድርጌ ነው የምሰጠው። በፋይል ወይም forward አድርጋችሁ ስትሰጡት ልክ እንደዛ አይነት message ይልክላችኋል። ይህ message እንደመጣላችሁ ራሱ check አድርጎ ይልክላችኋል። ወይም የማይልክላችሁ ከሆነ ልክ እንደዚህ forward እንዳደረጋችሁት እዚህ ጋር ሜኑ ከሚለው ላይ start የሚል ይመጣላችኋል። እሷን start ስታደርጉት ሶስቱንም vocal ኡንም background music ያለውና classical ኡንም በአንድ አድርጎ ያመጣላችኋል። እናወርዳቸው የመጀመሪያውንና የሁለተኛውን download እናደርጋቸዋለን። ሁለቱንም አውርጃቸዋለሁ። Background classical ያለውንና vocal ወይም የሰውየውን ድምጽ ብቻ ማለት ነው። ከዛም ቀጥታ የምንሄደው ወጀር ነው። File manager ላይ ገብታችሁ internal storage ከሚለው ላይ ትገቡና ቴሌግራም folder ኡን ትፈልጋላችሁ። ቴሌግራም folder ትፈልጋላችሁ። ከዛ እሱ ላይ ትገቡና ቴሌግራም document የሚለው ውስጥ ነው አሁን download ያደረጋችሁት አውቶማቲክ የሚቀመጠው። ከዛ ወደ ታች scroll ስታደርጉት ምናልባት የማይለያችሁ ከሆነ በደቂቃው ማየት ትችላላችሁ። ያው just now ይላል። Just now የሚል ከሆነ አሁን ላይ የወረደው ነው። ስለዚህ እሱን rename እናስተካክላለን። እኔ 8 የሚል ቁጥር ሰጥቼዋለሁ። ከዛ ደግሞ ሁለት አይደል ያወረድነው፣ አንዱን ደግሞ scroll አድርገን እንፈልጋለን። እንደምታዩት ሌላኛውንም አግኝቼዋለሁ። እሱንም rename እንሰጠዋለን። 9 ያልኩት 8 እና 9 የሚል ሁለት rename ነው የሰጠነው። ከዛ ሁለቱም ታች ላይ ስለሚቀመጥልን select እናደርግና rename የሰጠነውን move to ብለን ከቴሌግራም folder ኡ ውጭ እናወጣዋለን። ይህን የምናደርግበት ምክንያት CapCut ኡ ምናልባት ቴሌግራም document ላይ ያሉ ፋይሎችን ብዙ ጊዜ ስለማያወጣቸው ነው። በ file manager ኡን ብታዩት document ላይ ያሉ ቴሌግራም document ወይም ቴሌግራም ላይ የወረዱ ብዙ ነገሮች ወደ ውጭ አይወጡም። ለዛም ነው rename ሰጥተን ወደ ውጭ አወጣናቸው። ከዛ ቀጥታ edit ወደ ማድረጉ ነው። Edit የምናደርገው በ CapCut ስለሆነ CapCut application ኑን እንከፍታለን።
ከዛ ከከፈትን በኋላ መጀመሪያ ላይ ይመጣልን new project create እንድናደርግ ነው። ስለዚህ አዲስ project create እናደርጋለን። ከዛ ወደታች scroll ስታደርጉት ወይም መጀመሪያ ላይ ሊመጣላችሁ ይችላል። ያወረዳችሁት የ couple ኦች ቪዲዮ ይመጣል። እነሱን select አድርጋችሁ add የምትለዋን click ታደርጋላችሁ። እሱ እንደተጫናችሁት የ CapCut timeline ላይ ቀጥታ ይወስዳችኋል። ቀደም አለበት ብላችሁ የምታስቡትን ቪዲዮ ጫን በማድረግ ልክ እንደዚህ መጀመሪያ ላይ ታመጡታላችሁ። ከዛ የምናደርገው ቀጥታ ወደ audio add ወደ ማድረግ ነው። Audio ዎቹን add የምናደርገው add audio የምትል አለች ከ couple ኦቹ ቪዲዮ ትንሽ ዝቅ ብሎ ማለት ነው። እሷን click እናደርግና sounds የሚል ታገኛላችሁ። እዚህ ላይ sounds የምትለዋን በድጋሚ ትጫናላችሁ ማለት ነው። ከዛ የፋይሉ ይመጣላችኋል። የፋይሏን click አድርጋችሁ device የሚል አለ። እሱንም በድጋሚ ትጫኑትና ቅድም የሰጠነው የመጀመሪያው 9 የሚለው ነው የምናስቀድመው፣ ምክንያቱም ሙሉ ሙዚቃ classical ያለው እሱን ነው መጀመሪያ የምታስገቡት። ከዛ add የምትለዋን ወይም የመደመሯን ምልክት ትጫኑና ሙዚቃውን ታስገቡታላችሁ ወደዚህ ፈልጉበት። እንደምታዩት select አድርጌ split የምትለዋን ተጭናችሁ ከዛ delete ማድረግ ነው ወደፊት ያለውን። አሁን እንደምታዩት የተወሰነች ነው ያለችው። ይሄ በድጋሚ add audio ብላችሁ ወይም አውዲዮ ከምትለዋ ላይ ገብታችሁ ከዛ sounds የሚል አለ። በድጋሚ እሱን ትጫኑና background classical የሌለውን ወይም የልጁን ድምጽ ብቻ vocal ኡን ብቻ ታስገቡለታላችሁ። እሱ ደግሞ 8 ቁጥር ነበር ቅድም የሰጠነው። 8 ቁጥር ስትጫኑት ወይም እናንተ የፈለጋችሁትን ቁጥር እኔም ከሰጣችሁት ያንን ስታስገቡለት እዚህ መጀመሪያ ላይ ይመጣላችኋል። ከዛ የመደመር ምልክቱን ትጫኑና ታስገቡለታላችሁ ማለት ነው። ከዚህ ጋር ካስገባችሁለት በኋላ መጀመሪያ ላይ background ሙዚቃ ያለበት ቦታ ከሚቆምበት ነው ቀጥላችሁ ቆርጣችሁ የምታስገቡለት። Okay፣ ከዛ የቀጠለ ቀጥታ ትገጥሙ መጣላችሁ እዚህ ጋር text የሚል አለ። እሱን ትጫኑና add text የሚል አለ የመጀመሪያ ላይ፣ እሱን ታስገቡለታላችሁ። እንደምታዩት የመጀመሪያ ገብቶልናል። እንደምታዩት ገብቷል። ከዛም ልክ እሱን ግጥም እንደጨረሰ ደግሞ ከዛው እንትን ላይ adjust ታደርጉታላችሁ። ልክ እንደዚህ የሚጨርስበትን ያንን adjust አድርጋችሁ ከጨረሳችሁ የመጀመሪያውን text መልሳችሁ የመደመሯ ምልክት ትጫኑና የምትፈልጉትን በድጋሚ ከዛ የቀጠለውን የሙዚቃ ግጥም ትጽፋላችሁ። Text ኦቹ እንደዛ አድርጋችሁ ከደረደራችሁ በኋላ ከ text ኦቹ ላይ የምንጨምራቸው effect ኦች፣ animation ኦች እና style ኦች ይኖራሉ። እሱን ደግሞ ለመጨመር text ኡን ብቻ አንዴ click ታደርጉትና ልክ እንደዚህ በ text ኡ ትክክል shade ሲያደርግላችሁ የሚል አለ። Style የምትለዋን አንዴ ትጫኑና መጀመሪያ ላይ font የሚል አለ። Font ኦቹን ከኔ ቴሌግራም ቻናል ላይ ያስቀምጥላችኋለሁ። ከሱ ላይ ገብታችሁ ከዚህ ጋር የመደመር ምልክት እሷ ትመጣለች። እሷን click አድርጋችሁ upload file የሚል አለ። እሱን ትጫኑና ያወረዳችሁትን የአማርኛ font ከኔ ቴሌግራም ላይ ማለት ነው። እሱን አንዴ click አድርጋችሁ ልክ እንደዚህ ታስገቡታላችሁ። እንደምታዩቸው እነዚህ የኔ ቴሌግራም ቻናል ላይ ያስቀመጥኳቸው font ኦች ናቸው። ልክ font ኦቹን ካስተካከላችሁ የምትፈልጉትን font ከመረጣችሁ በኋላ ቀጥታ የምትሄዱት ወደ style ወደሚለው ነው። Size ኡንም እዚህ ላይ ማስተካከል ትችላላችሁ። እንደምታዩት የ text ኡን size ም እዚህ ላይ ማስተካከል የምትችሉት። Style ካመረጣችሁ በኋላ ቀጥታ የምትሄዱት ደግሞ effect ወደሚለው ነው። Effect ኦቹ style የሚለውን ካልመረጣችሁ ብቻ ነው እንጂ style እና effect ኦቹ አብሮ መሄድ አይችሉም። Style ኡን አንዴ በራሳችሁ style መርጣችሁ text ኡን style ከሰጣችሁት በኋላ effect መጨመር አትችሉም። ካልመረጣችሁ ደግሞ effect እንደምታዩት መርጣችሁ ማስገባት ትችላላችሁ የፈለጋችሁትን። ከዛም ቀጥታ የምታደርጉት ደግሞ አኒሜሽን ትጨምሩበታላችሁ። በጣም ወሳኝ ነው animation ለ text ኡ። እኔ ይችኛዋን text animation መርጣለሁ። እንደምታዩት ልክ ጽሁፉ እንትን እያለ ይሄዳል። ከታች ደግሞ opacity ያለ እሱን መጨመር መቀነስ ትችላላችሁ። ከዛም right የምትለዋን ብቻ ነው የምትጫኑት። አሁን play ብላችሁ ብታዩት እንደምታዩት አኒሜሽኑም አለ፣ style ኡም አለ፣ effect ኡም ገብቷል። ቀጣዩንም text በተመሳሳይ ሁኔታ ማድረግ ነው። ምንም የሚከብድ ነገር የለውም።
Font ትመርጣላችሁ። ከዛ style ታስገቡበታላችሁ። ከዛም አኒሜሽን ማድረግ ብቻ ነው። ምንም የሚከብድ ነገር የለውም። አኒሜሽን ይሄኛውን አኒሜሽን እናድርገው። እሺ።
ሲያልፍ በጋ።
ሁሉንም text ኦች style animation አስገብተናል እስከ መጨረሻው ማለት ነው። ይህንን በቲክቶክ size አድርጋችሁ እዚህ ጋር እንደምታዩት aspect ratio የሚል አለ። Aspect ratio ውን ወደ ቲክቶክ ትቀይሩታላችሁ 9:16 ወደሚለው ማለት ነው። ከዛም right የምትለዋን ትጫኑና ከላይ ኤክስፖርት ምልክት አለች። እሷን click አድርጋችሁ ያው ኤክስፖርቱ ሲሞላ ወደ ቲክቶክ post ማድረግ ነው። ሌላ ምንም የሚከብድ ነገር የለውም። Bye.